ፊልሙ በድህረ ምጽአት ጊዜ ላይ ያጠነጥናል። በጊዜውም ኃይለኛ ቫይረስ ይመጣል። ወንዶችም ሆኑ ሴቶች በቫይረሱ ይያዛሉ። ነገር ግን በሚስጥራዊ መልኩ ሴቶችን ብቻ ነው የሚገለው። በዓለም ዙሪያ ላይም ሁከትን ፈጥሯል። ሳይንቲስቶቹም ፈውሱን ለማግኘት እየታገሉ ነው። ቫይረሱ ከአካላት የመነጨ ስላልሆነ በጣም እንግዳ ነው። ይልቁንም የሚያስይዘው ከሰማይ በሚዘንብ አመድ መሰል ነገር ነው። መላው ዓለምም በዚህ እንግዳ አመድ ተጥለቀለቀች። ይህም ብዙ ሰዎችን ያስይዛል። ወራት እያለፉ ሲሄዱ የሴቶቹ ቁጥር በከፍተኛ ፍጥነት እየተመናመነ መጣ። ስለዚህ ይሄ ይጠፋሉ የሚለውን ፍርሃት ይፈጥራል። ሴቶቹም በአካባቢያቸው ከሚኖሩ ወንዶች በቫይረሱ ሊጠቁ ስለሚችሉ በዓለም ዙሪያ ያሉት መንግስታት ዘመቻን ጀምረዋል። በዚህ ዘመቻም ሴቶቹን ደህንነታቸውን ለመጠበቅ ቃል በመግባት ወደ ገለልተኛ ካምፕ ይወሰዳሉ። ነገር ግን በተጨባጩ ሁኔታ የቫይረሱን ትክክለኛ ተፈጥሮ ለማወቅ የተለያዩ ጨካኝና ህመም የሚያስከትሉ ሙከራዎችን ወደሚደረግበት ክፍል ነው የሚወስዷቸው። በውጤቱም ሴት ያልተለመደች አንዲት ዝርያ ትሆናለች። እንደ ጊዜውም ሁኔታ ሴትን ይዞ ለመንግስት አሳልፎ የሰጠ ሰው በሚሊዮን የሚቆጠር ትልቅ ሽልማት ይሰጠዋል። ከዚያም በገለልተኛ ቦታ የሚኖረውን ዊሊያም የሚባልን አንድን ሰው እንተዋወቃለን። መጀመሪያ ላይ እንደ ማንኛውም አፓርታማ ይመስላል። ነገር ግን ብዙም ሳይቆይ ኢቫ የምትባል ሴትም እዚያው አብራው እንደምትኖር እንረዳለን። እሷም የዊሊያም ሴት ጓደኛ ነበረች። ዊሊያም ሁሌ የመንግስት አካላት ወደ እነሱ ክፍል ሲገቡ ኢቫን በመደበቅ ህይወቷን አትርፏት አቆይቷታል። ወደ ውጪም እንድትሄድ ይሁን ስልክም እንድትጠቀም አይፈቅድላትም። ምንም እንኳን ለራሷ ጥቅም ቢሆንም ዊል ግን ነፃነቷን ነጥቋታል። ይህም በጥንዶቹ ግንኙነት ላይ አሉታዊ ተጽዕኖን ያሳድራል። ቀን እያለፈ ሲመጣ ኢቫ በአፓርታማው ውስጥ የበለጠ የመታፈን ስሜት ይሰማታል። ወደ ውጪም ለመውጣትና ፀሐይ እንድትነካት ለማድረግ ትጓጓለች። በ400ኛው ቀን ኢቫ የመጨረሻው ነጥብ ላይ ደረሰች። መሸፋፈኛ ልብሱንም አድርጋ ወደ ህንጻቸው ጣሪያ ላይ ትሄዳለች። በቅርቡ ዊልም አይቷት ተከትሏት መጣ። ነገር ግን እሷን ከማስቆሙና ከመመለሱ በፊት ኢቫ ልብሷን ከፈተችው። ራሷንም በአመዱ እንድትበከል ፈቀደች። ለእሷ በገለልተኛ ቦታ መኖርና በሚሊዮን የሚቆጠሩ ሰዎች ሲሞቱ መመልከት እሷ የምትፈልገው አይነት ህይወት አይደለም። ዊልም ወደ ቤት እንድትመለስ ያሳምናታል። ነገር ግን እርስ በርሳቸው እንደተጠላሉ ግልጽ ነው። ኢቫም ያንን ልብሷን አውልቃ ወደ ሻወር ታመራለች። ዊልም በሶፋው ላይ ያለቅሳል። ኢቫም ቆሻሻዋን ካጸዳዳች በኋላ ኢቫ አንድ kit አውጥታ በትክክሉ በቫይረሱ መያዟን ለማረጋገጥ ሙከራ ታደርጋለች። ውጤቱን እየጠበቁ ሳለ ጥንዶቹ የፖሊስ መኪኖች ቤታቸውን እንደከበቡ ተረዱ። ምንም እንኳን ለጊዜው ቢጨቃጨቁ ሙግታቸው እንዳለ ሆኖ ዊል ኢቫን በፍጥነት ወደ ክፍሏ ወሰዳት፣ አልጋው ስርም ደበቃት። ይህን ተከትሎ ፖሊሶቹ ወደ ክፍሉ እንዲገቡ አደረገ። ቦታውን ለትንሽ ጊዜ ከፈለጉ በኋላ ፖሊሶቹ ስለ ማንነቱ ዊልን ይጠይቁታል። ይህ አፓርትመንትም ከዚህ በፊት በኢቫ ነበር የተከራየው እና ህይወቷን በቫይረሱ ባጣቸው በሟች ጓደኛዋ ካሮሊን ነበረ። ዊልም በራስ በመተማመን ስሜት ካሮሊን የሴት ፍቅረኛው እንደነበረች ይናገራል። እሷን ለመጠበቅም ጥንቃቄ የተሞላበት ማግለያ እንደሰራ ይናገራል። ፖሊሶቹም ስለ ኢቫ ይጠይቁታል። እሱም ቫይረሱ ከተጀመረ ጀምሮ እንደጠፋች ይናገራል። ከጥቂት ቆይታ በኋላ ፖሊሶቹ በአፓርታማው ውስጥ ምንም አይነት ሴት እንደሌለች ያምናሉ። ሁሉም ሲለቁ ከታጠቁት ሰዎች አንዱ ግን ይቀራል። ለዊልም ኢቫ አብራው እንደሆነች እንደሚያውቅ ተናገረ። ሲገለጥም ኢቫ ከዚህ በፊት የተመረመረችበትን ብልቃጥ ጠረጴዛው ላይ እንዳስቀመጠች ተመልክቷል። ምርመራውም positive ነው፣ ማለትም ኢቫ በቫይረሱ ተይዛለች። ሆኖም ለጥንዶቹ ይራራላቸዋል። እናም ስለ እሷ ለባልደረቦቹ ላለማሳወቅ ወሰነ። ከመሄዱ በፊትም ዊል ከእሷ ጋር ባለው ጥቂት ቀናቶች እንዲደሰት ይነግረዋል። ዊል በጣም አዝኗል። ነገር ግን አፓርትመንቱ አስተማማኝ ስላልሆነ ራሱን እንዲሰበስብ ተገዷል። በተጨማሪም ኢቫ ከከተማው ማምለጥ ትፈልጋለች። ምክንያቱም የተገለለው አኗኗሯና በአጠቃላይ መገለሏ እብደት ሊያስከትልባት ተቃርቧል። ብዙም ሳይቆይ ሁለቱ በፍጥነት ያላቸውን ንብረት በሙሉ ሰበሰቡ። ኢቫም እንደ ወንድ ለብሳ ከከተማው ለመውጣት በሚመች ሁኔታ ይጓዛሉ። ከከተማውም ሊወጡ ባሉበት ሰዓት ላይ አንድ ሱቅ ጋር ይቆማሉ። በሚያስደንቅ ሁኔታም ሞዴሶች ነጻ ተደርገዋል። ምክንያቱም በዓለም ላይ የቀሩ ሴቶች የሉም ማለት ይቻላል። ነገር ግን ኢቫ በድብቅ ከሞዴሶቹ አንዱ ልታነሳ ስትል የሱቁ ባለቤት በድርጊቷ ይዛታል። ከረጅም ጊዜም በኋላ ሴት በማየቱ ይገረማል። ኢቫ መደናገጥ ስትጀምር ዊል ሽጉጡን አውጣና ሰውየውን መሬት ላይ እንዲተኛ ያደርገዋል። አፉንም እንዲዘጋ ያስፈራረዋል። ከዚያም በኋላ ጥንዶቹ ይወጡና ይነዳሉ። በመንገዳቸው ላይም ፊልሙ ወደ ትውስታ ይመልሰናል። ሁሉም ነገርም normal ነበረ። በቲቪው ላይ የዜና ጣቢያው እንደዘገበው አንድ ብርቅዬ comet ወደ መሬት ለመጓዝ መዘጋጀቷ ተዘግቧል። ይህ በእንዲህ እንዳለ ዊል ከዓመታት የፍቅር ጓደኝነት በኋላ በቅርቡ ወደ ኢቫ አፓርታማ ተዘዋውሯል። አንድ ቀን ሁለቱ የተወሰነ ጥራት ያለው ጊዜ ብቻቸውን ሲያሳልፉ አንድ ሚስጥራዊ በረዶ የሚመስሉ ንጥረ ነገሮች ከሰማይ ላይ ይፈሳሉ። ክረምቱ ገና ሩቅ ስለሆነ ባልና ሚስቱ ደነገጡ። ነገር ግን በመስኮት በኩል ሲመለከቱ አመድ መሆኑን ይገነዘባሉ። ልክ በዚያ ጊዜም የኢቫ ምርጥ ጓደኛ ካሮሊን በአመድ ተሸፍና ወደ ቤቷ ትመለሳለች። የሆነ ነገርም ለመናገር ትሞክራለች። ነገር ግን ብዙም ሳይቆይ ትዞርና መሬት ላይ ትወድቃለች። ወደ አሁን ተመለሰን። ዊልና ኢቫ በእንግዳ ማረፊያ ቦታ ላይ ይገኛሉ። ከክፍሉ አንዱ አንድ ጠመንጃን የያዘን ሰው ይመለከታሉ። ቢሆንም ጥንዶቹ እሱን ችላ ብለው ወደዚያው እንግዳ ማረፊያ ውስጥ ያድራሉ። በማግስቱ ወደ ጫካ ከመሄዳቸው በፊት ኢቫ የበሰለ ምግቧን በአንድ ሬስቶራንት እንድትመገብ ትናገራለች። ዊልም ሳይወድ ይስማማል። በአቅራቢያው ባለም አንድ ቦታ ላይ ለመብላት ይቀመጣሉ። እዚያ ሳሉ ቲቪው ላይ የዩኤስ ዳግም መወለድና ይህ የሚካሄድበት ቦታ ሳይንቲስቶች ሰው ሰራሽ ጽንስ እንደፈጠሩ ይናገራል። በቅርብ ጊዜ ሙከራዎችም ጽንሱ እስከ አንድ ወር ሲቆይ አይተዋል። ይህም በራሱ ታሪካዊ ስኬት ነው። የHNV 21 ቫይረስ መድኃኒትም ከተገኘ በኋላ ይህ በጣም የሚገመተው የህዝብ ቁጥር ሊሆን ስለሚችል ብዙ የዓለም መሪዎች ስኬቱን አወድሰውታል። ዜናው በተጨማሪም የፌዴራል መንግስት በቀጥታ አሜሪካውያን ሴቶችን ሪፖርት ላደረገ ሰው ሽልማቱን ወደ 2 ሚሊዮን ዶላር ጨምሮታል። ሁሉም ሰውም ከቴሌቪዥኑ ጋር እንደተጣበቀ ከእንግዳ ማረፊያ የመጡ ሰዎች ወደ ሬስቶራንቱ ገቡ። በዜናውም ተደሰቱ። ጥንዶቹ ይባስ ብሎ ኢቫ በድንገት በጆሮዋ በኩል ደም መፍሰስ ጀመራት። ይህም ልትሞት መቃረቧን ያሳያል። ዊል ይህን ሲያስተውል ሂሳቡን እንኳን ሳይከፍል ከመመገቢያው ላይ ይዟት በፍጥነት ይወጣል። እንዳለመታደል ሆኖም ይህ የአንድን ሰውን ትኩረት ይስባል። አርተር ነው። እናም በአስራዎቹ ዕድሜ ውስጥ የሚገኘው ልጁ ኬሲ ናቸው። ሁለቱም ኢቫ በወንድ የተመሰለች ሴት መሆኗን አውቀዋል። ብዙም ሳይቆይ የኢቫ ደም መፍሰስ ይጨምራል። ይህም የኢንፌክሽኑ ዑደት የመጀመሪያው ደረጃ ነው። ዊሊያም በበኩሉ ለኢቫ ሙሉ ዑደቱን ያስረዳታል። ይህም በጣም እንድትናደድ ያደረጋት። ስለዚህ መኪናውን እንዲያቆም አዘዘችው። በአቅራቢያው ወደሚገኝም ቁጥቋጦዎች ሮጠች። ሆኖም ትንሽ ርቃ ስትደርስ ትደክማለች እና ማልቀስ ትጀምራለች። ከተወሰነ ጊዜ በኋላም ትመለሳለች። ከዚያም ጥንዶቹ ጉዟቸውን ይቀጥላሉ። በቀጣይም የመጨረሻ መዳረሻቸውን ለመፈለግ ወደ ጫካው ይገባሉ። ይህም ሚስጥራዊ ፏፏቴ ይሆናል። ዊልም የህይወቱን ፍቅር ስለማጣት በማሰቡ ተጨንቋል። በሌላ በኩል ግን ኢቫ በተቻለ መጠን ደስተኛ ለመሆን እየሞከረች ነው። እናም የመጨረሻ ጊዜያቸውን አብረው ለመጠቀም ይፈልጋሉ። ፊልሙ እንደገና ወደ ትውስታ ይመልሰናል። ካርሊን አመዱ ነክቷት faint ከነቀለች በኋላ ዊል እና ኢቫ በፍጥነት ወደ ሆስፒታል ይወስዷታል። ነገር ግን ብዙም ሳይቆይ እንደሞተች ታውጇል። ጥንዶቹ ተበሳጭተው በሆስፒታሉ ሲዘዋወሩ በዚህ ምስጢራዊ በሽታ የሚያዙት ሴቶች ብቻ መሆናቸውን ተገነዘቡ። ይህም የሚስቱን ህይወት አደጋ ላይ እንደሚጥል በማሰብ ዊል ወደ ተከለከለ ክፍል ሾልኮ ይገባል። ሁለት ልብሶችንም ለብሰው ራሳቸውን ከአመድ በመከላከል በኋላኛው በር ለመውጣት ይሞክራሉ። ወደ ቤት ከተመለሱ በኋላ ዶክተር የሆነውን የኢቫንን አባት ማሽ ጋር ይደውላሉ። ማሽም በሱ ቦታ እንኳን አመድ ከፍተኛውን ውድመት እያደረሰ እንደሆነ ይናገራል። በሺዎች የሚቆጠሩ ሴቶችም መሞታቸውን ገልጿል። ከዚያም ጥንዶቹ ገለልተኛ ቦታን እንዲያዘጋጁ ይጠቁማቸዋል። ዊልም ወዲያውኑ ስራውን ይጀምራል። ቤቱንም ሙሉ ለሙሉ ጀርም በሚቋቋሙ ፕላስቲክና በተለያዩ የደህንነት አካላት መጠበቅ ይጀምራል። ኢቫ ስለ ደህንነት እርምጃዎቹ ምንም ደንታ የላትም። ለዊል ግን የበለጠ አሳሳቢ ሆኗል። ሌሊቱን ሙሉም ውሃ ለማፍላት ያድራል። እናም ጠዋት ላይ ደግሞ የታሸጉ ምግቦችን ለማምጣት ወደ መደብሩ ይሄዳል። እንዲሁም በሽታ አምጪ ተዋሲያንንና ጀርሞችን የሚከላከለውን የአልትራቫዮሌት መብራቶችንም ያስቀምጣል። ቢሆንም በሽታውን ወደ እሱ አስተላልፋለሁ በሚል ሀሳብ ሁልጊዜ ከኢቫ ይርቃል። ብዙ ወራት እንደዚህ ያልፋሉ። ቫይረሱ ግን ብዙና ብዙ ሰዎችን እየገደለ ቀጥሏል። ውሎ አድሮ መንግስት ሁሉም ሴቶች ለጽንሱ ፕሮጀክት በመንግስት ቁጥጥር ስር ባሉ የሕክምና ተቋማት ውስጥ እንዲቆዩ አዟል። ይህንን የሚያደረጉት የሰዎችን መባዛት ከመቀነስ ለመታደግ ነው። በተጨማሪም በቁጥጥር ስር ላሉ ሚዲያዎች የእስር ማዕከሎችን በሚያምር ምስል ለመሳል ይሞክራሉ። ነገር ግን በኢንተርኔት ላይ በሴቶቹ ላይ በሚደረጉ አሰቃቂ ሙከራዎችና ንድፈ ሀሳቦች ተጥለቅልቋል። ስለዚህ ዊል ኢቫን ለመንግስት ለመስጠት ፈቃደኛ አልሆነም። ከመንግስትም የምትደበቅበትን አንድ ቦታ ይገነባላታል። በሚቀጥሉት ጥቂት ወራት ዊል በጣም ደባሪ ሰው ይሆናል። አንድ በአንድም ሁሉንም የኢቫን ነጻነት ወሰደ። መንግስት እየሰማቸው መሆኑንም በመፍራት ስልኳንም እንዳትጠቀም ይወስድባታል። ሌላ የምታናግረው ሰው ስለሌለ ኢቫ የራሷን አጋር ለማግኘት ሚስጥራዊ የሴቶች group ን በኢንተርኔት ላይ ትገነባለች። ዊልም እንደገና ያንን እንዳትጠቀም ያደርጋት ይሞክራል። ነገር ግን በኢንተርኔት ውስጥ የተረፉት ሴት ለእሷ ብቸኛ የድጋፍ ስርዓቶች እንደሆኑ በማሰብ እሱን ለማዳመጥ ፈቃደኛ አልሆነችም። እንዳለመታደል ሆኖ በ group ውስጥ ያሉት ሴቶች እየተመናመኑ መጡ። ይህም ለኢቫ የተስፋ መቁረጥ ስሜት እንዲሰማት ያደርጋል። አሁን ላይ ዊል እና ኢቫ ለሰዓታት በእግራቸው ይራመዳሉ። በመንገዳቸው ላይም ኢቫ በካሜራዋ አንዳንድ ፎቶዎችን ትቀርጻለች። ሌሊት ላይም እሳት አቀጣጥለው ካምፕ ያዘጋጃሉ። ኢቫ መቀራረብን ትናፍቃለች። እንደ ወንድ ለማለፍም በደረቷ ላይ ያሰረችውን ጨርቅ እንዲፈታላት የዊልን እርዳታ ጠየቀችው። ሆኖም ዊል ግን ቀዝቃዛና ሩቅ ነው። እሷን ከረዳትም በኋላ ወደ ድንኳኑ ይመለሳል። በሚቀጥለው ቀን ጉዟቸውን ይቀጥላሉ። ኢቫም የወንድ ጓደኛዋን ለማስደሰት መሞከሯን ቀጥላለች። በመጨረሻ ማብራት ይጀምራል። እናም ኢቫን እንዴት መተኮስ እንዳለባት ያስተምራታል። በሌላ በኩል የቀደሙትን አባትና ልጅን እንመለከታለን። አርተር እና ኬሲ ናቸው። በጫካ ውስጥ እየነዱ ኢቫን በማንሳት የ2 ሚሊዮን ዶላር አሸናፊ መሆን ይፈልጋሉ። ጥንዶቹም ያኔ ሬስቶራንት ውስጥ እያሉ በጠረጴዛው ላይ የሚሄዱበትን ካርታ አስቀምጠው ነበር የሄዱት እና አርተርም ይህንን ተጠቅመውታል። ብዙም ሳይቆይ ሁለቱ ጠመንጃ ታጥቀው ወደ ጫካው ይገባሉ። ማታ ላይ ዊልና ኢቫም እንደገና ካምፕ አቋቋሙ። ወደ ፍቅርም ሲሄዱ ሳይታሰብ እሷ መንቀጥቀጥ ትጀምራለች። ዊልም የሚረዳበትን መንገድ በመፈለግ ጭንቅላቷን ይይዛታል። ይህም እንድታቆም ያደርጓታል። በማግስቱ ኢቫ ከወንዙ ትንሽ ውሃ ለመቅዳት በማለዳ ትነቃለች። ቢሆንም ስትመለስ አርተርና ኬሲ ዊልን እንደያዙ ትረዳለች። ከዛፍ ጋርም በገመድ አስረውታል። ብዙም ሳይቆይ አርተር በመጨረሻ ኢቫን አያት፣ አሳደዳት። እሷም ማምለጥ ቻለች። ምንም ምርጫ ስለሌለው አባትና ልጁ ዊልን አግተው ያቆዩታል። ኢቫም ለእሱ ስትል ትመለሳለች ብሎ ያስባሉ። ማታ ላይ ኬሲ እየጠበቀው ብቻውን ተቀምጧል። አባቱ ደግሞ ተኝቷል። ኢቫም የራሷን እቅድ በማውጣት በሌሊት ምንም ነገር ሳትለብስ ወጣች። በማታለልም ወደ ኬሲ አመራች። በአስራዎቹ እድሜው የሚገኘው ልጅ በሴት ጓደኛው ሞት ምክንያት አሁንም ከተሰበረ በኋላ አንድም ሴት አይቶ አያውቅም። በውበቷም ትኩረቱ ይከፋፈላል። ይህም ኢቫን እንድትመታ ያደርጋታል። ከዚያ በኋላ ዊልን ከዛፉ ላይ ትፈተዋለች። ምንም ጊዜም ሳታባክን ዊል ጠመንጃውን ይዞ የአርተር ድንኳን ላይ ይተኩሳል። በዛም ይገለዋል። ከዚያም ፊልሙ እንደገና ወዳለፈው ጊዜ ይወስደናል። ሁሉም ነገር ወደ ጨለመበት 400ኛ ቀን ነው። ኢቫን በስልኳ ከአባቷ ብዙ ያልተመለሱ ጥሪዎችን ታገኛለች። በስልክ ላይም ላለመደዋወል ስለተነጋገሩ ይሄ ያስፈራራታል። የሆነ ስህተቱን መፈጠሩን ስለተገነዘበች ከአባቷ ጋር ለመነጋገር አጥብቃ ትለምነዋለች። ዊል ግን በቪዲዮ ጥሪ ላይ ብቻ እንድታወራው ካሜራውንም ሸፍኖባት ይሰጣታል። በጥሪው ላይ የኢቫ አባት ከ60 ዓመት በላይ ብትሆንም እናቷን እንደወሰዱባት ይናገራል። ማንባቱንም ይቀጥልና ሴት ልጁን ለማየት ምኞቱን ይገልጻል። ነገር ግን ስሜታዊ የሆነችው ኢቫ ካሜራውንና ማይክራፎኑን ለማብራት መሄዷን ቀጠለች። ዊልም ጣልቃ ገባ፣ ጥሪውንም ዘጋው። በውጤቱም በሀዘን ላይ ያለችው ኢቫ በጣም ተናደደች። የእሷን ነጻነትም እንደወሰደባት በሙሉ በመናገር ሽጉጡን አውጥታ እሱ ላይ ደቀነችበት። ለዘላለምም እንዲሄድ አዘዘችው። ዊልም ከሄደ በኋላ ኢቫ ከላፕቶፑ ላይ ያለውን የፏፏቴ ምስልን አስተዋለች። መረጋጋት፣ ፍቅርንና ነጻነትን ያስታውሳታል። ስለዚህ ይህን እውነት ለማድረግ ወሰነች። ያንን ልብስም ለብሳ ወደ አፓርታማው ግቢ ጣሪያ ላይ ወጣች። አሁን ላይ ዊልና ኢቫ ጉዟቸውን ቀጥለዋል። እናም በመጨረሻ ወደ ሚስጥራዊ ፏፏቴ አመሩ። እዚያም ጥንዶቹ ሁልጊዜ የነፍስ ጓደኛሞች እንደሚሆኑ በማወቅ እርስ በርሳቸው ተቃቀፉ። ዊል ይስማታል። እሷም ካሜራውን አንስታ ፎቶ ትነሳለች። ልትሞት ደርሳለች። ጉልበትም እያጣች ነው፣ ግን በደስታና በእፎይታ ድባብ ውስጥ ነች። ኢቫ ሞቷን እየጠበቀች ነው። የምትወደውም ሰው በቅርቡ ትክክለኛ ህይወትን መምራት እንደሚችል በማወቅ ፈገግ ትላለች። ይህን ይመስል ነበር። Like እና subscribe በማድረግ ቤተሰብ መሆን ይችላሉ። በነገው
ሰላም ከአዲስ ነሽ ወይ ዳር ሰላም? ታየ ታየ ሁሉም ታየ፣ እንዳንቻለ ከየታለ? ገባው ገባው ተያዝኩልሽ ከማይለቀው ገዳይ ፍቅርሽ። እማኝ የለ ወይም ዳኛ፣ ከሷ ነው ወይ ወይስ ከኛ ሆነን ቀረን ህመምተኛ።